ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። በተወዳጁ የእንግሊዝ ፕሪሚየር ሊግ በተለምዶ top four የሚባሉ ቡድኖች ነበሩ። በኋላም ላይ ግን top six ተቀይሯል። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ በደንብ የነገሱበት ሊግ ነበረ። በኋላም ላይ ግን በተለይም ደግሞ ከ15 ዓመታት ወደዚህ ግን ፕሪሚየር ሊጉ ወደ top six ተቀይሯል። ምክንያቱ ደግሞ ሁለት ቡድኖች ተጨመሩ። ቶትናም ሆትስፐርስ እና ማንቸስተር ሲቲ በወጥ ብቃት ፕሪሚየር ሊጉ ላይ መፎካከር ቀጠሉ። በኋላም የቶትናም አልዘለቀለትም እንጂ ሲቲ ተወዳጁን የእንግሊዝ ፕሪሚየር ሊግ ደጋግሞ ማነሳ፣ ታሪክም ሰራ። ማንም ያልሰራውን የ132 ዓመት እንግሊዝ ፕሪሚየር ሊግ ታሪክም በሲቲ እጅ ሆነ። Top six የተወዳጁ የእንግሊዝ ፕሪሚየር ሊግ የተለምዶ ቋንቋዎች ናቸው። ለዋንጫ ፉክክሩ በብዛት የሚፎካከሩት ዋና ዋና የሚባሉ ቡድኖችና በውጤት ደረጃ ተከታታይ ጨዋታዎችን ድል በማድረግ የሚታወቁት ቡድኖች ናቸው። አሁን አሁን ግን እነኚህ top six ቡድኖች የጸና አቋምን ማሳየት ተስኗቸዋል። ባለፉት ጥቂት ዓመታት ውስጥ እንደ ሌስተር ሲቲ ያለ ቡድን ሰብሮ ገብቶ ተወዳጁን የእንግሊዝ ፕሪሚየር ሊግ ዋንጫ አነሳ። ከዛ በኋላ እንደ አስቶን ቪላ፣ ብራይተን፣ ዌስትሃም ያሉ ቡድኖች፣ ኒውካስል ዩናይትድ ደግሞ እንደዚሁ ሰብረው እየገቡ የአውሮፓ ትኬቶችን መቁረጥም ጀምረዋል። በዘንድሮ የውድድር ዓመት እንኳን አስቶን ቪላ በአውሮፓ ሻምፒዮንስ ሊግ ይሳተፋል። ባለፈው ዓመት ደግሞ ኒውካስል ዩናይትድ የአውሮፓ ሻምፒዮንስ ሊግ ተሳታፊ ነበረ። ይህ ሲሆን ታዲያ ትልልቆቹ የተባሉት እነ ሊቨርፑል ከአውሮፓ ሻምፒዮንስ ሊግ ውጭ ሆነው ሲያጠናቅቁ ተመልክተናል። ዩናይትድ ይሄንን ሲያደርግ ሲያጋጥመው ተመልክተናል። በተመሳሳይ ቼልሲም እንደዚህ ከአውሮፓ ሻምፒዮንስ ሊግ ውጭ ሲሆኑ እኛ ያልተጠበቁ ቡድኖችም ገብተው ነበረ። ግን በፕሪሚየር ሊጉ በርካታ ደጋፊዎችን አፍርተዋል። በተለይም እንደ ማንቸስተር ዩናይትድ እና አርሰናል ያሉ ቡድኖች በተለይም ፕሪሚየር ሊጉን በ2000ዎቹና በ1990ዎቹ ቤት በደንብ ነበር የተቆጣጠሩት። የዋንጫ ባለክብርም ነበሩ። በፕሪሚየር ሊጉም በርካታ ዋንጫዎችን በመሰብሰብም እንግዲህ በበርካታ በተለይም በሊጉ ዋንጫዎች ላይ ሊዘረዘሩ ይችላሉ። አርሰናል እንደ ኤፍኤ ካፕ፣ ዩናይትድ እንደ ፕሪሚየር ሊግ ያሉ ዋንጫዎች ላይ በደንብ የነገሱ ቡድኖች ነበሩ። አርሰናል በታሪኩ invincible ዋንጫን የሚያሳካ ብቸኛ የፕሪሚየር ሊግ ክለብ ነው። አሁን ግን እነኚህ ቡድኖች እንዳልኳችሁ ከአውሮፓ ሻምፒዮንስ ሊግ ውጭም ሆነ መጨረስም ብቻ ሳይሆን ከፕሪሚየር ሊግ ዋንጫ በደንብ እየራቁ ነው። አርሰናል ከ20 ዓመት በላይ ሆኖታል። ማንቸስተር ዩናይትድም 2013 ላይ ነበረ ለመጨረሻ ጊዜ ያንን ዋንጫ ያነሳውና almost ወደ 12 ዓመት እየተጠጋን እንገኛለን። ከዛም በላይ እየተጠጋን እንገኛለን። የማንቸስተር ዩናይትድን የፕሪሚየር ሊግ የዋንጫ ጉዞ ከተመለከትን ማለት ነው። አሁን በፕሮግራማችን ይዘት ላይ ስለ ሁለቱ ክለቦች ከማንሳታችን በፊት ግን ውድ አድማጮቻችን፣ ከአርሰናል አሁን በደንብ ለውጥ ላይ ካለውና እግር ኳስን በሚያዝናና መንገድ ካሳየን በጣም ውጤታማ ከሚባለው ቡድንና አብዮታዊ ለውጥ ላይ ካለው ማንቸስተር ዩናይትድ ግን ቀድሞ ቺን የእንግሊዝ ፕሪሚየር ሊግ ዋንጫ ማን ሊያሳካት ይችላል? የሀሳብ መስጫ ሳጥናችን ላይ የትኛው ቡድን ቀድሞ ሊያሳካው ይችላል? የሀሳብ መስጫ ሳጥናችን ላይ ያጋሩ ውድ ቤተሰቦቻችን። ታዲያ ማንቸስተር ዩናይትድ እና አርሰናል እንደዛ ሀያል የነበሩት ቡድኖች ምን ቸገራቸው? እንዴት እስከዚህ ዋንጫ ቀስ እያሉ ራቁ? ቡድኖቹስ በዚህ የውድድር ዓመት ምን ይጠበቅባቸዋል? በክረምት የዝውውር መስኮት እንደዚሁም ዩናይትድ በአሰልጣኝ ሹምሽር ጉዳይ ላይ ተጠምደው እንዳሉ ይታወቃል። አርሰናል አንድ ነገር ብቻ ይጎለዋል፣ ተወዳጁ የእንግሊዝ ፕሪሚየር ሊግ ዋንጫ። ማንቸስተር ደግሞ ዩናይትድ ደግሞ ብዙ ነገር እንደጎደለ ያመነ ቡድን ነው። ክለቡን 25% ድርሻም እነ አብርሃም ግሌዘር ሸጡት። ከዛ በኋላ የመጡት ራትክሊፍ አብዮታዊ ለውጦችን በማንቸስተር ዩናይትድ ሲያካሂዱ የቀድሞ የማንቸስተር ሲቲ ዋና ዋና የሚባሉ እነ ኦማር ቤራዳን ጨምሮ ወደ ቡድኑ አምጥተዋል። ዩናይትድ ቤት አብዮታዊ ለውጡ ሄዶ ሄዶ ወደ ሜዳው መጥቷል። ብዙ ለውጦች ይጠበቃሉ በዚህ ረገድ። በአርሰናል በኩል ከተመለከትን ደግሞ ይህ ጎደለሽ ከተባለ አርሰናል ዋንጫ ብቻ ነው። አብዛኛው ነገሩ አርሰናል በጣም ጥሩ ነበር። በተለይም ባለፉት 2 ዓመታት ውስጥ በጣም በጥሩ ሁኔታ የተሰራ ቡድን ሚኬል አርቴታ አስመልክቶናል። አርቴታ ላይ ሰሞኑን ቅሬታዎች እየሰማን ነበር። የቀድሞ legend ኦች እነ ኢማኑኤል ፔቲ ጭምር በተለይ ሚኬል አርቴታ ላይ አንደኛ ያነሱት ቅሬታ ቡድኑ ሁለተኛ ሶስተኛ ሆኖ መጨረስ ችግር የለበትም፣ የአውሮፓ ሻምፒዮንስ ሊግ ትኬት ለመቁረጥ አራተኛ ሆኖ መጨረስም የአውሮፓ ሻምፒዮንስ ሊግ ትኬትን እንደሚያስቆርጥ ይታወቃልና ለአርሰናል ደጋፊዎች ሁለተኛ መውጣት አራተኛ መውጣት የሚያስገኘው የገንዘብ ልዩነት ሊኖር ይችላል። ምናልባት አርሰናሎች የማይፈልጉት በቶተንሃም ሆትስፐርስ መበለጥን ነው ዋነኛው ነገር ካላቸው ፉክክር አንጻር። ከዛ ውጭ የአውሮፓ ሻምፒዮንስ ሊግ ትኬትን ሁለተኛም አራተኛ መውጣት ትኬቱን ያስቆርጣልና እነ ኢማኑኤል ፔቲ በተለይ ማይክል አርቴታ ላይ ያነሱት ዋና ነጥብ እኛ ሁለተኛው ነው መጨረስ ይበቃናል፣ አሁን የምንፈልገው የእንግሊዝ ፕሪሚየር ሊጉን ዋንጫ ነውና ማይክል አርቴታ ላይ አንድ የገባን ጥርጣሬ ብሎ ሰሞኑን እንደውም በበርካታ ማህበራዊ ትስስር ገጾች ሲዞር የነበረው ጉዳይ ማይክል አርቴታ እውነት የፕሪሚየር ሊጉን ዋንጫ ማምጣት የሚችል አሰልጣኝ ነው ወይ የሚል ጥያቄን አንስቷል። በርካታ legend ኦች ይህንን ነገር እንደ መከራከሪያ ነጥብም እያነሱት ነው። አርሰን ቬንገር በአርቴታ እምነት አላቸው። እነ ዊሊያም ሳሊባ፣ ኦዴጋርድ፣ በአጠቃላይ አርሰናል ተጫዋቾች በአሰልጣኙ ላይ እምነት አላቸው። ያው እንዳልኳችሁ አርሰናል ባለፉት 2 ዓመታት ውስጥ የፕሪሚየር ሊጉ ምርጡ ሁለተኛው ቡድን ነው። ያው ምርጡ ማን ነው ካለን ማንቸስተር ሲቲ ነው። ሁለቱንም ዋንጫ ያነሳው ባለፉት ዓመታት፣ እንዳጠቃላይ ባለፉት 4 ዓመት የሚያነሳው ነው እና የፕሪሚየር ሊጉ ሌላኛው ምርጡ ቡድን ካለን ያው ሁለተኛው ነው የጨረሰውን ነው የምንጠራውና አርሰናል የፕሪሚየር ሊጉ ምርጡ ሁለተኛው ቡድን ነበር ባለፉት 2 ዓመታት ውስጥ። አሁን ታዲያ ማይክል አርቴታ ላይ ጥያቄ ያስነሳባቸው ነገር ከምርጥ ሁለተኝነት ወደ ምርጥ አንደኝነት መቼ እናድጋለን? እውነት ማይክል አርቴታስ ይህንን ቡድን ያሳድጉታል የሚል ነው። አርሰናል ያው እንደ ጥያቄ የተነሳበት ነገር ሁለት የሜዳ ክፍሎች ላይ በዋነኝነት ከዋንጫ ማጣት ጋር የ2022/23ቱን ዋንጫ አርሰናል ለማጣቱ አንድ የተነሳበት ነገር የዊሊያም ሳሊባ ጉዳትና ክለቡ ሁለተኛ ምርጥ ተጫዋች አለመኖሩ በቦታው ላይ አንደኛው ዋንጫውን ለማጣቱ ምክንያት ነበረ። ያው ስለ ሳሊባ ጥራት ብዙ ማውራት እንችላለን። በዚህ ሳምንት የፈረንሳይ ብሔራዊ ቡድን ከካናዳ ጋር ተጫውተው 0-0 በተለያዩበት ጨዋታ ሜዳ ላይ ከነበሩት የፈረንሳይ ተጫዋቾች በሙሉ ከፍተኛ rating ያገኘው ተጫዋች ዊሊያም ሳሊባ እንደነበረ እናውቃለን። እና ስለ ሳሊባ ብዙ quality ዎች መጥቀስ ይቻላል። በዘንድሮ የማይክል አርቴታ ቡድን ውስጥ ብቸኛው ተጫዋች ነው። 38ቱንም መርሃ ግብር በማይክል አርቴታ እንዲጫወት የተፈቀደለት ብቸኛው ተጫዋች ነው። እንዴት ጥራት ያለው ተጫዋች መሆኑን ማስመልከቻ ነው እና የ2022/23ቱን የፕሪሚየር ሊግ ዋንጫ አርሰናል ለማጣቱ አንደኛው ችግር የአጨራረስ የመጨረሻ ጨዋታዎች ላይ የነበረው ጥንቃቄ ያለመውሰድ አርሰናልን ትልቅ ዋጋ አስከፍሎታል። የፕሪሚየር ሊጉም በተለይም ደግሞ እነኚህ ከ32ኛ ሳምንት በኋላ የሚደረጉ መርሃ ግብሮች የትኛውንም ክለብ መግጠም ፈተና ነው። ላለመውረድ የሚጫወቱ ክለቦች አሉ። በዛ ሰዓት የአውሮፓ ትኬቶችን ለመቁረጥ የሚጫወቱ ቡድኖች አሉ። ለዋንጫ የሚጫወቱ ቡድኖች አሉና ሁሉም ቡድኖች በተለይም ከ30ኛውና ከ32ኛው ሳምንት በኋላ የሚደረጉ መርሃ ግብሮች እጅግ ፈታኝ ናቸው። የትኛውንም የፕሪሚየር ሊግ ቡድን መግጠም በፕሪሚየር ሊጉ ላይ ሁለት ፈታኝ ወቅቶች አሉ ይባላሉ። የመጀመሪያው የፕሪሚየር ሊግ የመጀመሪያ ሳምንት ነው። ሁሉም energy ይዞ መጥቶ በአዲስ ስብስብ በአዲስ ስነ ልቦና የሚመጣበት ነውና የመጀመሪያዎቹ ሳምንታት ላይ ነጥብ ለመሰብሰብ በጣም ያስቸግራል። ሌላኛው የመጨረሻዎቹ ሳምንት ነጥብ ለመሰብሰብ በጣም ያስቸግራሉና የ2022/23ቱ አርሰናል አንድም እንደ ሳሊባ ያለ ጥራት ያለው ተጫዋች መጎዳቱ፣ ሁለትም ወደ መጨረሻ አካባቢ የነበሩት ጨዋታ ላይ የነበረው ጥንቃቄ በጣም በቂ ያልነበረ ጥንቃቄ ነው እና በነ ሳውዝሃምፕተን በነ በርንማውዝ በጣም የተፈተነበት መርሃ ግብሮችን በወቅቱ ተመልክተን ነበረ። የዘንድሮ እንኳን አርሰናል በጣም ጥሩ ነበረ። የሲቲ እጅግ በጣም ጥሩ መሆን ነው እንጂ አርሰናል ዘንድሮ በጣም ለዋንጫ የቀረበውም የሚገባውም አይነት ቡድን ይመስል ነበረ። በአስቶን ቪላ አንድ ሽንፈት ማስተናገድ አርሰናልን totally ከዋንጫ ውጭ ነው ያደረገውና አርሰናሎች በደንብ የገባቸው ይመስላል። ያው አንድ ሰሞን እንደውም አሰልጣኝ ጀርገን ክሎፕ በፕሪሚየር ሊጉ አንድ ያወቅነው ነገር በቃ ዋንጫውን ለማሳካት ከ91 በላይ ነጥብ መሰብሰብ ግዴታ እንዳለብን አውቀናል። ሲቲ የፕሪሚየር ሊጉን ስታንዳርድ ቀይሮታል ብለው ነበር አሰልጣኝ የርገን ክሎፕ። ማይክል አርቴታም በዚህ የውድድር ዓመት ዋንጫ ባለማግኘት ታዝናለህ ወይ ወይም ደግሞ ዋንጫው ይገባን ነበር ወይ ተብሎ ሲጠየቅ ዋንጫው ይገባን ነበረ፣ ግን እኔ አንድ የማዝነው ነገር በተለይም በተጫዋቾች አላዝንም፣ በጣም ምርጥ ነበረ season ኡ። በአጠቃላይ በ season ኡም ዋንጫ በማጣታችን አላዝንም፣ ግን የማዝነው 91 በላይ ነጥቦችን መሰብሰብ ባለመቻላችን በጣም አዝኛለሁ ብሏል። የሲቲ የፕሪሚየር ሊጉን ስታንዳርድ ያው ከ90 ነጥብ በላይ እንዳደረገው ይታወቃል። በተለይም ሲቲ በነገሰባቸው ዓመቶች እነኚህ ያህል ነጥቦች እየሰበሰበ ነው የነገሰውና አንደኛው ችግር እሱ ነበረ ለአርሰናል ፈታኝ የሆነበት። የሲቲ ጥንካሬ እንዳለ ሆኖ ግን አርሰናልም የራሱን ስራ መስራት አለበት። በዚህ ረገድ ማይክል አርቴታ ላይ ሰሞኑን የተወሰኑ ጥያቄዎችን መስማት ጀምረናል።
በቀጣይ አርሰናል ያለበትን የዋንጫ ጥማት ችግር ለመፍታት ወሳኝ ናቸው ያላቸው የሜዳ ክፍሎች ላይ ዝውውሮችን ያደርጋል። ጆር ሀቶሃ እንግዲህ ወደ አርሰናል መምጣት አንፈልግም ቢሉ ትልቁ የአርሰናል እቅድ ነበረ። በተለይም የግራ የመከላከል ኮሪደሩን ለማጠናከር። በእርግጥ በሚቀጥለው season ዩሊያን ቲምበር ይመለስላቸዋል። ጥሩ አማራጭ ሊሆን ይችላል፣ ግን ለቦታውም ዋነኛ ተመራጭ ሰው ላይሆን ይችላል እና በዛ ቦታ ላይ አንድ ተጫዋችን ይሻሉ። የአማካይ ስፍራ ተጫዋቹ ሜዳ ላይ ብዙ አማራጮች አሏቸው። አንድ ከቶማስ ፓርቴ ጋር መቀጠል ሌላ አማራጭ ነው። አርሰናል ወጪ የማያስወጣ አማራጭ ግን ምናልባትም ሌላ ኪሳራ የሆነ ዓመት ሊሆን ይችላል አርሰናል። ቶማስ ፓርቴ ስለ quality እያወራን አይደለም፣ ግን የቶማስ ፓርቴ የጉዳት profile ይታወቃል። ከሚገኝበት የማይገኝበት ጨዋታ እንደሚበልጥና በዛ ቦታ ላይ ከዛ ቀጥሎ ደግሞ የ9 ቁጥር ቦታ ላይ በዋነኝነት ይሰራሉ። ከዛ በርካቶች አርሰናል ከ9 ቁጥር እና ከግራ መከላከል ኮሪደሩ በተጨማሪ በጣም ትኩረት ሊሰጥበት ይገባል ተብሎ በነ ኢያን ራይትም የተጠቆመው ቦታ የቡካዮ ሳካ ቦታ ነው። ትሮሳርድ እና ማርቲኔሊ እየተጋገዙ ነው የሚጫወቱት። ቡካዮ ሳካ ግን የእሱን አይነት profile ያለው ተጫዋች በቦታው ላይ ይፈልጋል እና በሲቲ ቤት ብንወስድ በርናርዶ ሲልቫ እና ፊል ፎደን በተመሳሳይ ቅርጽ መጫወት ይችላሉ። ሲሻቸው የተከላካይ አማካኝ አድርገው በርናርዶ ሲልቫን እስከ ማጫወት ይደርሳሉ። በእርግጥ የተጫዋቹ quality ነው። ሲቲ ቤት እንደዚህ አይነት ጥልቀቶች እንዳሉ ይታወቃል እና በሁለቱ ቡድኖች መካከል ያለው ልዩነት ያው ግልጽ ነው፣ የቡድን ጥልቀት ነው። ሲቲ በርናርዶ ሲልቫን አስወጥቶ ፊል ፎደንን ሲሻው ኬቨን ደብሮይነ የሚያስገባቸው ተጫዋቾች ራሱ አንዳንድ ጊዜ የሲቲን የሚገጥሙ ቡድኖች ግራ እስኪጋቡ ድረስ። ለአብነት ያክል የኤፍኤ ካፑን ጨዋታ ካነሳን ጆሽኮ ግቫርዲዮል በጥልቀት የሚያጠቃ ተጫዋች ሆኖ በመጀመሪያ 45 አየነው ዩናይትድን በገጠመው ሲቲ ቡድን ውስጥ። በሁለተኛው አጋማሽ ደግሞ ጆሽኮ ግቫርዲዮል የመከላከሉን ስራ ይዞ አዲስ ፈራሚ ጄሬሚ ዶኩ በጣም በጥልቀት የሚያጠቃው ተጫዋች ሆኖ መጣና ሲቲ ቤት የተጫዋቾች የጥራት ደረጃ እንዳለ ሆኖ ተጫዋቾቹን በፈለጉት አይነት መንገድ የሚጠቀሙበትና ይዘውት የሚገቡት formation በራሱ ካለው የከዋክብት ብዛት ለተጋጣሚ በጣም አስቸጋሪ እንደሆነ ይታወቃልና አርሰናል ቢያንስ በዛን አይነት ደረጃ እንኳን ባይደርስ የቡካዮ ሳካን ሁለተኛ ሰው ልክ ትሮሳርድን ባመጣበት አይነት መንገድ ቢመጣ የቡድኑን ጥልቀት ይጨምሯል የሚል እንግዲህ የቀድሞ የአርሰናል legend ኦች እና በርካቶች የሚያነሱት ነጥብ ነው። በትክክል ቦታው ላይ መስራት እንዳለበት አርሰናል ምንም ጥያቄ ውስጥ የሚገባ ነገር አይደለም። ሌላኛው በአርሰናል በኩል አሰልጣኙ ቡድኑን በደንብ ለዋንጫ አይነት mentality እንዲኖረው ማድረግ አለበት። ይህን mentality ሚኬል አርቴታ በደንብ ያውቀዋል። በማንቸስተር ሲቲ ቤት ማንቸስተር ሲቲ ዋንጫ ባነሳበት ዘመን ላይ ከተፎካካሪዎቹ በተለይም ከነ ሊቨርፑል ጋር በወቅቱ እንዴት ሲፎካከር እንደነበረና ዋንጫውን እንዴት ከሊቨርፑል ሁለት ጊዜ በአንድ ነጥብ ልዩነት እንደነጠቀው ሚኬል አርቴታ በደንብ ያውቃሉ። በፔፕ ጋርዲዮላ ስር ነበሩ በምክትልና የዋንጫ ቡድን እንዴት እንደሚሰራ በደንብ ያውቁታል። ምንም ጥያቄ የለውም። ከመጡም በኋላ አርሰናልን የዋንጫ ተፎካካሪ ስላደረጉት ይሄኛው እሳቸው ላይ ቅሬታ የሚነሳ ነገር አይደለም። አሁን የዋንጫ ቡድን ማድረግ በማይክል አርቴታ በኩል ትልቅ የተቀመጠባቸው የቤት ስራ ነው። ያደርጉታል ወይ? በሚቀጥለው season እናያለን። ምናልባት ሚኬል አርቴታ እንደ ቅሬታ ሊያነሱት የሚችሉት እንዳልኳችሁ የ9 ቁጥር አጥቂ፣ የግራ የመከላከል ስፍራ፣ የመሃል ሜዳ ክፍሉ እንደዚሁም በቡካዮ ሳካ በኩል ሁለተኛ ሰው ማምጣት ዋና ዋና የሚባሉ የአርሰናል ከዋንጫ ረገድ ነው ውድ ቤተሰቦቻችን እንጂ አርሰናል ያለዚህ የሜዳ ክፍል ጥራትም ምን አይነት ውጤት እንዳስመዘገበ ባለፉት 2 ዓመታት ተመልክተናል። የአጥቂ መስመር ተጫዋቾች በተለይም ሚናቸው ግብ ማስቆጠር ወይም ለሌላ ተጫዋች space ን መፍጠር ብቻ ሳይሆን ቡድኑ መከላከልንም ሲጀምር በዘመናዊ እግር ኳስ ከ9 ቁጥር ነው መከላከል የሚጀምረውና 9 ቁጥሩ በተለይም ግብ ጠባቂው ኳስን በደንብ እንዳይጀምር፣ እንዳያሰራጭ፣ ተከላካዮቹ ተረጋግተው ኳስን አደራጅተው እንዳያወጡ ማድረግ ላይም የ9 ቁጥር ሚናዎች በዚህ ሰዓት ትልቅ የሚባለው ግብም ከማስቆጠር በተጨማሪና እንደዚህ አይነት ሁለገብ ሰው ይፈልጋሉ። ቤንጃሚን ሼሽኮ ዋና እቅዳቸውም የቪክተር ኦስማኔ ጉዳይ እንኳን ከዚህ በኋላ ወደ አርሰናል ይመጣል ለማለት በጣም ይከብዳል። ብዙ ምክንያቶች አሉት። ገንዘቡ በተለይ በጣም ውድ ነው። ሳምንታዊ ደሞዝ ብዙ ብዙ ጥያቄዎችን የሚያስነሳ ተጫዋች ነው። የቪክተር ኦስሜን ወደ አርሰናል መምጣት ከዛ ይልቅ ወጣቱን ቤንጃሚን ሼሽኮ ላይ ትኩረት ሰጥተውታል። እነ ኢቫን ቶኒ፣ አሌክሳንደር ኢሳክ በአርሰናል ዝርዝር ውስጥ ቢኖሩም እስካሁን ምንም ስራ ያልተሰራባቸው ተጫዋቾች ናቸው። ግን በአርሰናል ራዳር ውስጥ አሉ። የመሃል ሜዳ ክፍሉ ላይ እንደ ዳግላስ ሉዊዝ ያለ ተጫዋች በአስቶን ቪላ በኩል ለገበያ የመቅረብ እድሉ በጣም ሰፊ ነው። ምክንያቱም ዕዳ ላይ ናቸው። እነ አማድ ኦናና በኤቨርተን በኩል በተመሳሳይ በዕዳ ለገበያ የሚቀርቡ ተጫዋቾች ናቸው ተብሎ ይጠበቃል።
ሌሎች ብዙ አማራጮች አሏቸው። ያው ሚኬል አርቴታ የሚመኙት አሁንም ድረስ ስለሱ ሲያወሩም የማይጠግቡት ተጫዋች አለ፣ ማርቲን ዙቢሜንዲ። እሱን ማግኘት ብዙ ምክንያት ህልም የሆነበት አርሰናል ግን የመሀል ሜዳ ክፍሉ ላይ ሌሎች ተጫዋቾችን ያመጣል። አሊያም ካጣ ካጣም እንደ ቶማስ ፓርቲ ያለ በጣም ጥራት ያለው ተጫዋች ግን ደግሞ በጉዳት ሜዳ ላይ ብዙ የማይገኘውን ተጫዋች ዳግም ሊያቆየው ይችላል። ጆርጊኒዮ ከአርሰናል ጋር ኮንትራቱን እንዳደሰ ይታወቃል። ሌላ መሀል ሜዳው ላይ በደንብ መረጋጋትን የሚጨምር ጣሊያናዊ ነው። በደንብ መከላከል የሚችል፣ ኳስን ተረጋግቶ መጫወት የሚችል ተጫዋችን ለተጨማሪ ዓመት ኮንትራት ማራዘሙ ይታወቃል። ከጣሊያን ብሔራዊ ቡድን ጋር ለጀርመን የአውሮፓ ዋንጫ ከተጠሩት 26 ተጫዋቾች የመጨረሻ እጩ ውስጥ ዝርዝር ውስጥ እንደገባ ይታወቃልና አሁን ከሀገሩ ጣሊያን ጋር የሚገኘውንም ጆርጊኖ እንደዚህ ኮንትራት አድሰዋል። በግብ ጠባቂ ረገድ ቤዤሎን እንግዲህ ለማምጣት ከሊቨርፑል ጋር ተፋጠዋል። ምክንያታቸው ግልጽ ነው። አሮን ራምስዴል መውጫው በር ላይ ስለቆመ ነው። በእርግጥ አንገብጋቢ ቦታ አይደለም። ያው ዴቪድ ራያ ዋነኛ ግብ ጠባቂያቸው ነው። አርሰናል በዚህ ክረምት ምናልባት እስከ እንዳልናችሁ ቀደም ብለን እስከ 300 ሚሊዮን ዩሮ የማውጣት አቅም ያለው ቡድን ነውና የትኞቹን ተጫዋቾች አምጥቶ ይህ ቡድን ከ20 ዓመታት በኋላ ተወዳጁን የእንግሊዝ ፕሪሚየር ሊግ ከሲቲ ነጥቀዋል የሚጠበቅ ነው። ግን አስቀድመን ጠየቅናችሁ ከአርሰናል እና ከማንቸስተር ዩናይትድ ማን ቀድሞ የፕሪሚየር ሊጉን ዋንጫ ያነሳል ብለን ሀሳባችሁን አጋሩን። ዩናይትድን ካነሳን ዩናይትድ በዚህ ሳምንት ትልቅ አብዮት አለው። ኤሪክ ቴንሃግ ይቀጥላል ወይ ይሰናበታል የሚለው ጉዳይ ላይ ቁርጥ ያለ ነገር የሚቀርብበት ሳምንት ነው ተብሎ ይጠበቃል። በእውነት በርካቶች ለኤሪክ ቴንሃግ አዝነዋል። አንደኛ ቡድኑ ወይ አላሰናበታቸውም ወይ እሳቸውን ቁጭ አድርጎ ሌሎች አሰልጣኞች ጋር መደራደሩ በርካቶች አልወደዱትም። እሳቸውም ትልቅ ክህደት እንደሆነ ሰሞኑን ተናግረውት ነበር ይህንን ጉዳይ። በእርግጥ በይፋ ማህበራዊ ሚዲያ ላይ ወጥተው ባይነገሩትም ቅርብ ሰዎቻቸው ግን በኤሪክ ቴንሃግ እንደዚህ መደረጉ እንዳልተወደደ ተነግሯል። እሳቸውን ቁጭ አድርጎ ቡድኑ ከሌሎች አሰልጣኞች ጋር ድርድር ማድረጉ፣ ለአብነት ያክል ከቶማስ ቱሄል ጋር 48 ሰዓታት የፈጀ ወይም የ2 ቀናት ድርድር ተካሂዶ ነበርም። በዚህ ድርድር ውስጥ በተለይም እሳቸው ቡድኑን በብዙ መንገድ እቀይረዋለሁ ወጣቶችን ብለው ግን ደግሞ አብዮታዊ ለውጥ ሜዳ ላይ ማምጣት ፈልጓል። ያ ደግሞ ዩናይትድን ረብጣ ብሮች ያስወጣል። ዩናይትድ ሜዳ ላይ ረብጣ ብሮችን ከማውጣት ይልቅ የቡድኑን አስተሳሰብ ነው መቀየር የሚፈልጉት። በደንብ ቡድኑን mentality ውን መቀየር የሚፈልግ፣ የጨዋታ ባህሉን ማስተካከል የሚፈልግ የሚችል፣ በአጠቃላይ ያለውን ቡድን ጠግኖ ማቆየት የሚችልና ጥቂት የሚባሉ ተጫዋቾችን ዝውውር ብቻ ይፈቅዳል ዩናይትድ። ከዛ በተረፈ ዩናይትድ የኦልድትራፎርድን ስቴዲየም ማደስ ላይ በተለይም ያው ራትክሊፍ ነው ይሄንን ድርሻ የሚወሰዱት። የሜዳውን ስቴዲየም ማደስ እንደዚሁም ደግሞ training ማዕከሉን ማደስ፣ facility ዎችን በደንብ ማሟላትና የቡድኑን ገቢ መጨመር ላይ የመጀመሪያ ትኩረት ይሰራሉ። ከዚህኛው የክረምት የዝውውር ይልቅ በሚቀጥለው የውድድር ዓመት ላይ ንቁ ተሳትፎን ማድረግ ይፈልጋሉ ተብሏል። ለዛ ታዲያ አሁን ባለው ስብስብ ላይ የተወሰኑ ተጫዋቾችን በውድም ባይሆን ያሉትን ተጠጋግኖ ተጨምሮ የአውሮፓ ሻምፒዮንስ ሊግ ትኬትን የሚቆርጥ አሰልጣኝ በማንቸስተር ዩናይትድ ቅድሚያ የሚሰጠው ነው። ይህንን እንደ ኃላፊነት ግዴታ ይጣልበታል። ታዲያ እነ ቶማስ ቱሄል በዚህ ቡድን የአውሮፓ ሻምፒዮንስ ሊግ መግባት አይቻልምና ውድ ዝውውሮችን ማድረግ አለብን በሚልና በሌሎች ምክንያቶች ብዙ ዝርዝር ያለው ጉዳይ ነው። ከውይይቱ በኋላ ከማንቸስተር ዩናይትድ አሰልጣኝ ዝርዝር ውስጥ ወጡ። አሁን የቀሩት እንደ ፖቼቲኖ፣ ዲዘርቢ ከዛ ደግሞ የእንግሊዝ ብሔራዊ ቡድኑ ጋሪ ሳውዝጌት ናቸው የቀሩት። የዩናይትድ ደጋፊዎች በምንም አይነት ተአምር የጋሪ ሳውዝጌትን ስም መስማት አይፈልጉም። ምክንያቱ ግልጽ ነው። ከእንግሊዝ ብሔራዊ ቡድን ጋር ምንም ያላሳኩ ሰው ናቸው። ያውም የእንግሊዝ ብሔራዊ ቡድን ጥራት በርካቶቻችሁ ታውቁታላችሁ እነማንን ይዞ እየተፋለመ እንደሆነ። በአይስላንድ ተሸንፏል። በዚህ ሳምንት መጨረሻ በነበረ የወዳጅነት ጨዋታ ጁድ ቤሊንግሃም፣ ቡካዮ ሳካም፣ እንደ ፊል ፎደን፣ ሃሪ ኬን ስማቸው ተጠርቶ የማያልቅ ከዋክብትን የሰበሰበ ቡድን ነው። በርካቶቹ በተለይም በየሊጋቸው ከ1 እስከ 3 የወጡ ቡድኖች ውስጥ የሚጫወቱ አብዛኛው ተጫዋቾች በእንግሊዝ ብሔራዊ ቡድን ይገኛሉ። አሁን ካለው የአውሮፓ ዋንጫ ስብስብ ውስጥም የእንግሊዝ ብሔራዊ ቡድንን የሚያክል ጥራትም ያለው በገንዘብም ደረጃ ውድ ስብስብ ያለው የእንግሊዝ ብሔራዊ ቡድን ነው። ይህንን ስብስብም ይዘው ምንም ስኬት ያላመጡት ጋሪ ሳውዝጌት እንደዚህ በጣም ችግር ውስጥ ያለውን ዩናይትድ እነኝን ያሉትን ተጫዋቾች ጠጋግነው ዋንጫ ያመጣሉ አሊያም ማንቸስተር ዩናይትድን በአውሮፓ ሻምፒዮንስ ሊግ ተሳታፊ ያደርጉታል በሚቀጥሉ ዓመት ለማለት የዩናይትድ ደጋፊዎች ምንም ያልተዋጠላቸው ሰው ናቸው። ከዛ ይልቅ ማውሪሲዮ ፖቼቲኖን እንደ አማራጭ የቀሩት ናቸው። በዜናው ቻናላችን ላይ በተለይም በሰር አሌክሳንደር ቻፕማን ፈርጉሰን ጭምር ድጋፍ ያላቸው ሰው ናቸው ተብሏል። ማውሪሲዮ ፖቼቲኖ በተለይም አሁን ያለው አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ በሰር አሌክሳንደር ቻፕማን ፈርጉሰን ይሁንታን ያገኙት ሰው ማውሪሲዮ ፖቼቲኖ ናቸው ተብሏል። ፖቼቲኖ ላይ የተወሰኑ ነጥቦችን ለማንሳት ያክል የፖቼቲኖ አጨዋወት በተለይም ቶትናም በነበሩ ሰዓት በግልጽ ይታወቃል። የወጥነት ችግር የነበረው ቡድን ቢገነቡም እሳቸው ግን ቢያንስ top six የሚባለውን ቡድን በአስተማማኝነት እንዲቀላቀል ያደረጉት እሳቸው ነበሩ። በተለይም ቶትናም ሆትስፐርስ ትልልቅ ቡድኖች ጋር ሲጫወት በቀላሉ ነጥብ የሚጥል ቡድን ያልሆነ፣ ከነሱም በርካታ ነጥቦችን የሚሰበስብ ቡድን ሆኖ ነበር ይህን top six የተቀላቀለውና የፖቼቲኖ ስራ ትልቅ ነበረ። ተጫዋቾችን በደንብ አሳድገዋል። ዴሊ አሊ፣ ሰን ሆንግሚን፣ ሃሪ ኬን በደንብ አሳይተውናል እሳቸው እንዴት አይነት ቡድን እንደሚገነቡ። ከዛ ደግሞ የገነቡት ቡድንን ካየን በቶተንሃም ሆትስፐርስ የሚከላከልን ቡድን አላሳዩንም። 90 ደቂቃ ተከላክሎ የሚጫወት ሳይሆን መከላከልን ከተቃራኒ ቡድን ጀምሮ ኳስን ሲያጣ ጠቅጠቅ ብሎ የሚከላከል፣ ኳስን ሲያገኝ ደግሞ ፈጣን counter ኦችን የሚጠቀም፣ የሚመቸው ጨዋታ ላይ ሲኖር ደግሞ በደንብ possess አድርጎ መጫወት የሚችል አይነት ጥራት ያለው ቡድን ገንብተው ነበረ። ይህም እንግዲህ በቶትናም ቤት መጨረሻ ላይ ያለ ዋንጫ ሲደመደም በቃ አሁን ቶትናም ዋንጫ ማሳካት አለበትና የዋንጫ አሰልጣኝ ይምጣ ብለው በኋላም በተለይም የጆዜ ሞሪኒዮን መምጣት እናውቃለን። በቶተንሃም ሆትስፐርስ በርካታ ከዋክብትን አሰልጣኝ ያሏቸውን አምጥተው ነበረ፣ ግን አልተሳካም። በቶትናም ሆትስፐርስን ቤት በርካታ ለአሰልጣኝ መቀየር ተዳርጓል። እሳቸው ከወጡ በኋላ እነ ካርሎ አንቸሎቲ እንደውም በአንድ ወቅት ቶትናም ሆትስፐርስንም መያዝ አለባቸው ተብሎ በቶተንሃም ሰዎች ስማቸው ሲነሳ ነበር። እሳቸው ግን ኤቨርተንን ነበር በኋላ የሚያዙት፣ አልተሳካላቸውም። አሁን በፓሪሰን ጀርሜን ከዋክብትን ይዘው ምናልባት ቤቱን ማስተዳደር በጣም የተቸገሩበት ነበር። እነ ኪሊያን ምባፔ፣ ኔይማር ጁኒየር፣ ሜሲን በጣም ተቸግረው ነበር ያንን ከዋክብት ማስተዳደርና የተወሰነ ፈተና ገጠማቸው። በተለይም ከኬሊያን ምባፔ ጋር ትልቅ ሰጣ ገባ ውስጥ ነበር የገቡት። ከዋክብትን ማስተዳደር ባለመቻላቸው ምክንያት ፓሪሰን ጀርሜን በውድ የገዛቸውን ተጫዋቾች ከማጣት አንድ ማውሪሲዮ ፖቼቲኖን አሰናበተ። ቼልሲ ከመጡ በኋላ የተወሰኑ ጥሩ ነገሮችን አሳይቶናል። በተለይም አዲስ ቡድን መገንባት ለየትኛውም አሰልጣኝ ፈተና ነው፣ ምንም ጥያቄ የለውም። እሳቸው አዲስ ቡድን ቼልሲን ከዜሮ ነው የገነቡት። ግማሹን ዓመት ተቸገሩበት፣ ግማሹን ዓመት ግን ትክክለኛውን ፎርሙላ አግኝተው ቡድኑን ወደ ስድስተኛ ደረጃ ይዞ እንዲያጠናቅቅ ነው ያደረጉት። ለአምስተኛም ደረጃ በጣም የቀረበ ቡድን አድርገውት ነበረ። በመጨረሻው ጨዋታ ቶትንሃም ድል አድርጎ ቦታውን ማስከበሩ ካልሆነ በስተቀር ቼልሲዎች በጣም አደገኛ ተፋላሚ ሆነው ነበር ለአምስተኛ ደረጃና ይህንን የሰሩ ሰው ናቸው። ብዙ ብዙ ልንል እንችላለን ስለ ማውሪሲዮ ፖቼቲኖና የዩናይትድ ደጋፊዎችም እንግዲህ ሰር አሌክሳንደር ቻፕማን ፈርጉሰንም ጭምር ኤሪክ ቴንሃግ ከተሰናበተ አይቀር እኚህ ሰው ቢመጡ ይሻላል እያሉ ነው። እንደ ሮቤርቶ ዴዘርቢ ያለ ትልቅ ቡድን ያዘ ካለ ምናልባት ብራይተንን ነው በትልቅ ደረጃ ሊጠቀስላቸው የሚችል በፕሪሚየር ሊግ የሚወዳደር ቡድን። በእርግጥ ጥሩ እግር ኳስን አስመልክተውናል። የፔፕ ጋርዲዮላ አልጋ ወራሽ መሆን ይችላሉ። ሲቲን ማሰልጠን የሚችሉ ትልቅ አቅም ያላቸው አሰልጣኝ ተብሎ ሲወደሱ ነበረ እኚህ ሰው። ምንም ጥያቄ የለውም። እግር ኳስን የሚጫወቱበት መንገድ በጣም አስደናቂ ነው። ሮቤርቶ ዴዘርቢ ግን የዋንጫ አሰልጣኝ ናቸው ወይ? ሌላ ጥያቄ የሚነሳባቸው ነገር ነው። በእርግጥ አሁን በአውሮፓ እግር ኳስ ውስጥ ወጣት አሰልጣኞችን መሾም ልማድ እየሆነ መጥቷል። በየሊጎቹ ወጣት አሰልጣኞች በጣም አስደናቂ ቡድን ገንብተው እያሳዩ ነው። ዣቪ አሎንሶ እና ዣቪ ሄርናንዴዝ በባርሴሎናና በባየር ሌቨርኩሰን ወጣቶቹ ሰው ምን እንዳሳዩን ይታወቃል። ይህንን ፈለግ የተከተለው የጀርመን ቡንደስሊጋው ኃያል ክለብ ባየር ሙንችንም ወጣቱን ሰው ቪንሴንት ኮምፓኒን ያለምንም ስኬቱ ወይም በትልቅ ክለብ ትልቅ ነገር ያላመጣውን ሰው እስከ መሾም ደርሰዋልና ምናልባት በዚህ ረገድ ካየነው ብቻ ነው የሮቤርቶ ዴዘርቢ ሹመት ተቀባይነት ሊያገኝ የሚችለው። ስኬትን የተመረኮዘ ሹመት ካለን ግን የሮቤርቶ ዴዘርቢ ወደ ዩናይትድ መምጣት በራሱ ብዙ ድጋፍ ያለው ነገር አይደለም። ምናልባት ሮቤርቶ ዴዘርቢ የሚጫወቱበት መንገድ ዩናይትድ ሀያል ከመሆኑ አንጻር ምናልባት የእሳቸው ትንሽ ለውጥ ቡድኑ ላይ ያንን ገናናነቱን ስነ ልቦና ሊመልሰው ይችላል በሚል አኳያ ካልሆነ በስተቀር ማለት ነው። ዩናይትድ በዝውውር መስኮቱም ያው ቀደም ብለን እንዳልናችሁ የነቃ ተሳትፎን ለማድረግ እጅግ እጅግ በጣም ተቸግሯል። ይህም ግልጽ ነው፣ አሰልጣኙ ስለማይታወቅ ነው። ኤሪክ ቴን ሃግ አሁን የሚወስኑበት ሰዓት አይደለም። እገሌ ይምጣ እገሌ አይምጣ እገሌን አስፈርሙልኝ ማለት የሚችሉበት ሰዓት አይደለም። ገና ለራሳቸው መቆየታቸውን አያውቁትምና ስፔን ናቸው የሚገኙት። ከዛ ተመልሰው እንግዲህ ሰሞኑን ከማንቸስተር ዩናይትድ እንግዲህ ውጤታቸውን ይሰማሉ ተብሎ ይጠበቃል። የ2 ዓመት ግምገማቸው ግን ኤሪክ ቴንሃግ እንዲለቁ የሚፈልግ በርካታ የዩናይትድ አመራር ያለበት ግን እሳቸውን አባረን ማንን እንሹም የሚል ለውሳኔ በጣም የቸገረ ነገር ሆኗልና በዚህ ምክንያት ኤሪክ ቴንሃግ የመቆየት chance ኡ ሳይፈለግ ማለት ነው በዩናይትድ ቢፈለግ ኖሮ እስካሁን የማይቆይም፣ ከበርካታ ክለቦች ጋር አሰልጣኞች ጋርም ድርድር አይደረግም ነበር። ዩናይትዶች በቀጥታ ኤሪክ ቴንሃግን ማቆየት ቢፈልጉ ወይም እነ ራትክሊፍ ኤሪክ ቴንሃግን የማቆየት ዋነኛ ችግር ባይሆንባቸው ኖሮ የሁላም አሰልጣኝ ወኪል ባላነጋገሩ ነበር። ያው የማይፈለገው ሰው ኤሪክ ቴንሃግ በአሰልጣኝ እጦት ወይም ደግሞ ከአሰልጣኞቹ ጋር በሚደረገው ድርድር ባለመግባባት ምክንያት እንግዲህ ከሱ ጋር ተደራድረው ኤሪክ ቴንሃግን ሊያቆዩት ይችላሉ። ከኤሪክ ቴንሃግ ጋር በቀጣይ በማንቸስተር ዩናይትድ የመቆየት እድሉ ከፍ እያለ መጥቷልና የሚደረገው ድርድር ያለምንም ጥርጥር አንድ የአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድኑ እንዲያደርግ፣ ሁለት ቡድኑን የራሱ የሆነ የሚታወቅበት ያጨዋወት ቅርጽ ያለው ቡድን ማድረግ፣ በአውሮፓ ሻምፒዮንስ ሊግ ከመሳተፍን በተጨማሪ በሀገር ውስጥ ውድድሮች ኤፍኤ ካፕ እና ካራባኦ ካፕ ላይ በተመሳሳይ ለዋንጫ መፎካከር የሚችል ቡድን ማድረግ ነው። በእርግጥ ባለፉት 2 ዓመታት ካራባኦ ካፕን፣ ኤፍኤ ካፕን ባለፈውም season ያመለጠው በሲቲ፣ ዘንድሮ ግን አሳክቶታል። ለአራት ፍጻሜ ቡድኑን አብቅቶታል። አንደኛው ፍጻሜ በኮሚኒቲ ሽልድ ከራሱ ከሲቲ ጋር እንደሆነ ይታወቃል። በሶስቱ ፍጻሜ ግን አንዱን ብቻ ነው የተሸነፉት፣ ሁለቱን አሸንፈዋል። በዚህ ረገድ ካየነው ጥሩ የዋንጫ ቡድን መገንባት እንደሚችሉ አሳይተዋል። ግን የዩናይትድ ደጋፊዎች የሚፈልጉት ዋንጫ የጥሎ ማለፍ ዋንጫን ሳይሆን ትልቁን የፕሪሚየር ሊግ ዋንጫ፣ ከተሳካ የአውሮፓ ሻምፒዮንስ ሊግን እንደሆነ ይታወቃልና ኤሪክ ቴንሃግ በዩናይትድ የሚቀጥሉ ከሆነ ዋነኛ mission ኣቸው የአውሮፓ ሻምፒዮንስ ሊግ ቡድኑን ተሳታፊ ማድረግ ነው። የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆኑ በራሱ አንድም ተጫዋቾችን እንዲስብ ያደርጋል፣ ሁለትም ገቢ ይጨምራልና በዚህ ረገድ በክረምት በሚደረጉ ዝውውሮች ላይ ትልቅ ተጽዕኖ ሊኖረው ይችላል የአውሮፓ ትኬቶችን መቁረጥና በዚህ ረገድ የማንቸስተር ዩናይትድ ባለቤቶች አጣብቂኝ ውስጥ ቢሆንም በስተመጨረሻም ግን እጃቸው ላይ ካሏቸው አማራጮችና ከአሰልጣኞቹ ጋር ከሚደረገው ድርድር አንጻር ኤሪክ ቴንሃግን በተለያዩ መንገዶች እንግዲህ ቡድኑን እንዳልኳችሁ በአዲሱ ሕገ ደንብ መሰረት እንዲያስተዳድሩ በማድረግ ቡድኑ እንዲቀጥል ሊያደርጉት ይችላሉ ተብሎ ይጠበቃል። በዚህ ሳምንት ያው ይጠበቃሉ ውሳኔዎቹ። ምክንያቱ ግልጽ ነው። የአውሮፓ የዝውውር መስኮት ሊከፈት ቀናቶች ብቻ ቀርተውታል እንግዲህ እና በእነኚህ በቀሩት ጥቂት ቀናቶች ውስጥ፣ 2ና 3 ቀናቶች ውስጥ ማለት ነው፣ ዩናይትድ አዲሱን አሰልጣኝ ይፋ አድርጎ፣ አዲሱ ስላችሁ ራሱ ኤሪክ ቴንሃግን ማቆየትን ጨምሮ ማለት ነው፣ ይፋ አድርጎ በዝውውር መስኮቱ ላይ ነቃ ተሳትፎ ማድረግ ግድ ይለዋል። ቡድኑ በጀደን ሳንቾ፣ ሜሰን ግሪንውድ የመሰሉ ከዋክብቶቹ ላይ እስካሁን አልወሰነም። በትልቅ ደረጃ ራሳቸውን ያሳዩ ሜሰን ግሪንውድ በዩናይትድ እንደዚሁም ደግሞ ጀደን ሳንቾ በቦሩሲያ ዶርትመንድ ትልቅ ተጫዋች መሆናቸውን ያሳዩን ግን በዩናይትድ የመቆየታቸው ነገር እርግጥ ያልሆነ፣ ከዛ ደግሞ ቡድኑን ማገልገል አይችሉም። እንግዲህ ከዚህ በኋላ ለቡድኑ ሙሉ ግልጋሎት መስጠት አይችሉም የተባሉት እነ ካዜሜሮ፣ ኤሪክሰን፣ ሶፊያን አምራባትን ጨምሮ አሮን ዋን ቢሳካም እንደዚሁም ስኮት ማክቶሚንን ጨምሮ በርካታ ተጫዋቾች ከማጓየር ጨምሮ ማለት ነው ይሸጡ አይሸጡ በሚለውን ጉዳይ ላይ በቀጣይ ትልልቅ ውሳኔዎች ይጠበቃሉ። የማንቸስተር ዩናይትድ አብዮት ካስተዳደር ጀምሮ ከዛ እያለ እያለ ሄደና በስተመጨረሻም ኤሪክ ቴንሃግን ላቆይ ላሰናብት የሚለው ነገር ቡድኑን ለሁለት ከፍሎ ይዞት ነበረ። እነ ኦማር ቤራዳ አማራጭ የለንም፣ ኤሪክ ቴንሃግን ይዘን አመቱን እንቀጥል እያሉ ነው። እነ ራትክሊፍ ደግሞ አዲስ አብዮት በዩናይትድ ያስፈልጋል፣ ስለሆነም ለአዲሱ አብዮታችን ኤሪክ ቴንሃግ ትክክለኛው ሰው መሆናቸው ተገምግሞ ይቀመጥ፣ ከሌሎች አሰልጣኞች ጋር ንግግሮችን እናድርግ፣ ውጤቱን እኔ ብለው ባሉት መሰረት ግምገማው ተካሂዶ ውጤቱ ይጠበቃል። በእነኚህ ጥቂት ቀናት ውስጥ ምናልባትም ዛሬም ይፋ ሊሆን የሚችልበት ሰፊ አማራጭ አለ። ይፋ ከሆነ ግን በሰበር ዜና ወደ እናንተ የምናደርሳችሁ ይሆናል። በተለይም ኤሪክ ቴንሃግ የሚቀጥሉ ከሆነ አዲስ ሹመትም ካለ በሰበር ይፋ የምናደርግላችሁ ነው የሚሆነው። ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። Subscribe ካላረጋችሁ subscribe አድርጉን። ሀሳብ አስተያየታችሁን በተለይም ከዩናይትድ እና ከአርሰናል ማን ቀድሞ የፕሪሚየር ሊግ ዋንጫን ያነሳል የዛሬው ጥያቄያችን ነው። ሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከእናንተ ከሆነ ቻናላችን ለሰዓቱ የመራረጥንላችሁ ዋና ርዕሰ ጉዳይ ዳግም አርሰናልና ማንቸስተር ዩናይትድ ወደ ነበሩበት ክብር ይመለሱ ይሆን? አሁን ያሉበት ውጣ ውረድ ምንድን ነው? ጥሩ ነገር ካሳየን አርሰናል ምን ቀረ? አብዮቱስ በማንቸስተር ዩናይትድ ምን እያቀጣጠለ ነው? ምን እያካሄደ ነው? በሚል የተወሰኑ ጉዳዮችን አንስተን አጋራናችሁ። ከእናንተ ጋር ቆይታ አደረግን። ቀጣይ ስለማን ይወራ ስለማን ይነሳ የእናንተን ሀሳብ አስተያየት ተንተርሰን እንመጣለን። ስለነበረን ጊዜ ግን ከልብ ነው የምናመሰግነው። በደህና ቆዩልን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።